በኦሮሚያ ክልል የተፈጠረ የእሳት አደጋ ከባድ ጉዳት አደረሰ። ለትርፍ አንጀት ሕክምና ሆስፒታል የገባችው ሕፃን አሳዛኝ ዕጣ ገጠማት። የመንግስትና የኦነግ ሸኔ ጦርነት ነዋሪዎችን እያፈናቀለ መሆኑ ተሰማ። ሰላም ውድ የፈታ ዴሊ ቤተሰቦች፣ እነዚህን ትኩስ መረጃዎች በዚህች መሰናዷችን ቋጥረንላችሁ ተገኝተናል። ቀጠል አድርገን ዝርዝሮቻቸውን የምናሻግርላችሁ ይሆናል። ይህችን መሰናዶ እንዴት እንዳገኛችኋት በላይካችሁ አሊያም በኮሜንታችሁ አሳውቁን እያልን ከኦሮሚያ ክልል ካገኘነው መረጃ ጀመርን። ኦሮሚያ ክልል የተፈጠረ የእሳት አደጋ ከባድ ጉዳት አደረሰ። በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ስሬ ወረዳ ስሬ ከተማ በደረሰ የእሳት አደጋ በሰውና በንብረት ላይ ጉዳት መድረሱ ተሰምቷል። በእሳት አደጋው በ15 ሰዎች ላይ ከባድ የአካል ጉዳት መድረሱን የሲቡ ስሬ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በአደጋው ጉዳት ከደረሰባቸው ሰዎች ውስጥ 3 ሰዎች ለሕክምና ወደ አዲስ አበባ refer የተደረጉ ሲሆን 15 ሰዎች ደግሞ ወደ ነቀምቴ ሆስፒታል እንዲሁም ቀሪዎቹ 10 ሰዎች ደግሞ በስሬ ሆስፒታል ሕክምና እየተከታተሉ ይገኛሉ ተብሏል። በተጨማሪም በእሳት አደጋው 15 የሚሆኑ የአልባሳት፣ የጫማ፣ የሞባይል ስልክ ቤቶች እንዲሁም የሸቀጣሸቀጥ መደብሮችን ጨምሮ መኖሪያ ቤቶች ተቃጥለዋል። ቃጠሎ በደረሰባቸው በንግድና የመኖሪያ ቤቶች ውስጥ የነበሩ ንብረቶችም ሙሉ በሙሉ መውደማቸው ተነግሯል። የእሳት አደጋው መንስኤ እስካሁን እየተጣራ መሆኑን ከወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያመላክታል ሲል ኤፍቢሲ ዘግቧል። ለትርፍ አንጀት ሕክምና ሆስፒታል የገባችው ሕፃን አሳዛኝ ዕጣ ገጠማት። ለትርፍ አንጀት ቀዶ ጥገና ሕክምና በሚል ወደ ዘውዲቱ ሆስፒታል ያቀናችው ሕፃን አሁን ላይ መንቀሳቀስና መመገብ ተስኗታል ሲል ኢትዮ ኤፍኤም ዘግቧል። ከ6 ወር በፊት የትርፍ አንጀት ህመም አጋጥሟት ወደ ዘውዲቱ መታሰቢያ ሆስፒታል ቀዶ ጥገና ለማድረግ የገባችው ሕፃን ነኢማ ሻሚል እስካሁን ድረስ ከሆስፒታሉ አልወጣችም። የሕፃን ነኢማ ወላጅ አባት የሆኑት አቶ ሻሚል ሙክታር ልጄ ዶክተር ነበር መሆን የምትፈልገው፣ ነገር ግን ዛሬ ዶክተር ተጫወተባት ሲሉ ተናግረዋል። ሕፃኗን ለትርፍ አንጀት ሕክምና በሚል ወደ ሆስፒታሉ ከወሰድኳት በኋላ እግርና እጇ ላይ የስጋ መሰንጠቅ አጋጥሟታል፣ መንቀሳቀስና አእምሮዋም አይሰራም ብለዋል ወላጅ አባቷ። እሳቸው እንደሚሉት ከሆነ ልጃቸው በሕክምና ስህተት ሙሉ ጤንነቷን አጥታለች። አቶ ሻሚል ለኢትዮ ኤፍኤም እንዳሉት ከሆነ ሕፃን ነኢማ በደረሰባት የትርፍ አንጀት ህመም ሆስፒታል ብትገባም ለከፋ የጤና ችግር ተጋልጣለች። አሁን ሕፃን ነኢማ መንቀሳቀስ፣ መናገር እንዲሁም ሙሉ በሙሉ አእምሮዋ መስራት እንደማይችል አቶ ሻሚል ተናግረዋል። የሕፃን ነኢማ ወላጅ አባት በመስተንግዶ ስራ የሚሰራ እንደሆነና የተሻለ ሕክምና ቦታ ወስዶ ልጁን የማሳከም አቅም እንደሌለው ተናግሯል። ከዚህ በተጨማሪም አሁን ልጄን ከሆስፒታሉ እንዳስወጣ ከሆስፒታሉ ትዕዛዝ ተሰጥቶኛል። የራሴ የምለው ነገር አንድም ነገር የለኝም ከልጄ በስተቀር። ልጄ የመዳን አቅሟ እጅግ ውስን እንደሆነም ዶክተሮች ነግረውኛል። በመሆኑም የኢትዮጵያ ሕዝብ ይፍረደኝ ብለዋል። ኢትዮ ኤፍኤም የተከሰተውን ነገር ለማጣራት ዘውዲቱ መታሰቢያ ሆስፒታልን አነጋግሯል። የሆስፒታሉ የሕክምና አገልግሎት ኃላፊ ዶክተር ሄኖክ ፍስሐ በሕፃን ነኢማ ላይ ምንም አይነት የሕክምና ስህተት አልተሰራም ይላሉ። ሕፃን ነኢማ ወደ ዘውዲቱ ስትመጣ የመጨረሻ ደረጃ ላይ ደርሳ ነበር፣ እንዲያውም የመትረፏ ነገር በራሱ ተአምር ነው ብለዋል። ከዚህ በተጨማሪም ሕፃን ነኢማ ዘግይታ በመምጣቷ አስቸኳይ ኦፕሬሽን እንዲያስፈልጋት አድርጓል። የሕክምና ስህተት ሊሆን የሚችል የነበረው በዛ ሰዓት ኦፕሬሽን ባይሰራላት ኖሮ ነበር ብለዋል ዶክተር ሄኖክ። ነገር ግን የትርፍ አንጀት ሙሉ በሙሉ ኦፕሬሽን ከተደረገ በኋላ ይህ ክስተት ተፈጥሯል ብለዋል። የሕክምና ስህተት ካልሆነ እንዴት ለከፋ ጉዳት ልትዳረግ ትችላለች ሲል ኢትዮ ኤፍኤም የጠየቃቸው ዶክተር ሄኖክ ሕፃን ነኢማ ወደ ዘውዲቱ ስትመጣ የአንጀት መሰንጠቅ ችግር አጋጥሟት ነበር። ይህ ነገር ደግሞ ቶሎ ሕክምና ካልተደረገለት ለሞት የሚያበቃ ህመም ነው። አሁን በእሷ ላይ የተፈጠረውም ከሱ ጋር በተያያዘ ነው ብለዋል። እውነት ሕፃን ነኢማ ከሆስፒታሉ እንድትወጣ ትዕዛዝ ተላልፏል ወይ ሲል ኢትዮ ኤፍኤም ጠይቋቸዋል። ዶክተር ሄኖክ በፍጹም ሕፃን ነኢማ ከሆስፒታል እንድትወጣ አልተደረገም፣ የሚባለው ሁሉ ስህተት ነው ሲሉ ተናግረዋል። የመንግስትና የኦነግ ሸኔ ጦርነት ነዋሪዎችን እያፈናቀለ መሆኑ ተሰማ። በምዕራብ ኦሮሚያ በተለይ ደግሞ ቄለም ወለጋና ምዕራብ ወለጋ ዞኖች ውስጥ ባለፉት ጥቂት ዓመታት ያለው የሰላም ሁኔታ የተረጋጋ እንዳልሆነ ነዋሪዎች በተደጋጋሚ ሲናገሩ ቆይተዋል። በተጠቀሱት አካባቢዎች እንደሚንቀሳቀስ በሚነገረው ታጣቂ ቡድንና በመንግስት የጸጥታ ኃይሎች መካከል በሚፈጠሩ ግጭቶች ሳቢያ በተለያዩ ጊዜያት በሰዎች ጉዳት ሲደርስ ቆይቷል። ከቅርብ ወራት ወዲህም መንግስት በአካባቢ ያሉትን ታጣቂዎች ለመቆጣጠር እየወሰደ ያለውን እርምጃ ተከትሎ የግንኙነት መስመሮች የተቋረጡ ሲሆን፣ በዚህም ሳቢያ የአካባቢዎቹ ነዋሪዎች የደህንነት ስጋት እንዳለባቸው ይናገራሉ። በአካባቢው ያለውን ሁኔታና የነዋሪዎችን ስጋት ለመረዳት በቅርቡ የቢቢሲ ዘጋቢዎች በአንጻራዊ ሁኔታ የተረጋጋች ወደ ሆነችው የነቀምቴ ከተማ አቅንተው ነበር። በቄለም ወለጋና በምዕራብ ወለጋ ዞኖች ባለው የጸጥታ ስጋት ሳቢያ ጥቂት የማይባሉ የሁለቱ ዞኖች ነዋሪዎች አካባቢያቸውን ጥለው ወደ ነቀምቴ መጥተዋል ብሏል ቢቢሲ። ስማቸው እንዲጠቀስ ያልፈለጉት የ42 ዓመቱ ጎልማሳ ከምዕራብ ወለጋ ዞን ላሎ አሳቢ ወረዳ የመጡ ሲሆን፣ በአካባቢያቸው ያለውን የጸጥታ ሁኔታ ለመናገር አስቸጋሪ በሚል ይገልጹታል። በወረዳቸው ውስጥ ቀንም ሆነ ሌት ሰላም እንደሌለና ነዋሪው የሚያደርጋቸው እንቅስቃሴዎች በሙሉ ምን ይፈጠር ይሆን በሚል ስጋት የተሞላ እንደሆነ ይናገራሉ። ሰላም ስለሌለ ቀን ብር ይዘህ ስትንቀሳቀስ የመንግስት ወታደሮችን ትፈራለህ፣ ሌሊት ደግሞ በጫካ ያሉትን ታጣቂዎች ትፈራለህ። ስለዚህ በአካባቢው መነገድም ሆነ ወጥቶ መግባት ከባድ ሆኗል። ከዚህም የተነሳ እንደሳቸው በርካታ የአካባቢው ነዋሪዎች ወደ ነቀምቴና ወደ ሌሎች ከተሞች ለመሰደድ መገደዳቸውን ይናገራሉ። ከሁለቱም ኃይሎች ያጋጥመኛል የሚለውን ጥቃት ለማምለጥ አቅም ያለው በሙሉ ኑሮውን እየተወ ቤተሰቡን በመያዝ እየተሰደደ ነው ይላሉ። ግለሰቡ በአካባቢው ባለ ጫካ ውስጥ እየተንቀሳቀሱ ባሉት ታጣቂዎችና መንግስት ባሰማራቸው ወታደሮች እንቅስቃሴ ሳቢያ በነዋሪው ላይ እየደረሰ ያለው ጫናና ጉዳት በነዋሪው ዘንድ መረጋጋት እንዳይኖር እንዳደረገ ይናገራሉ። ቀን ላይ በአካባቢው የተሰማራ የመንግስት ሰራዊት አነጋግሮን ከሄደ ጫካ ያሉት ታጣቂዎች የመንግስት ሰላይ ነህ በማለት ሌሊት መጥተው በመውሰድ ምንም ሳያጣሩ እርምጃ ይወስዳሉ። የመንግስት ወታደሮች ደግሞ ታጣቂዎቹ ማታ እዚህ መጥተው ነበር፣ እናንተም ምግብ ሰጥታችኋል በማለት ነዋሪውን ሰብስበው ይቀጣሉ በማለት ስጋቱ ከሁለቱም ወገን በመሆኑ አካባቢያቸውን ጥለው እንዲሸሹ እንዳደረጋቸው ይጠቅሳሉ። በአካባቢዎቹ ባለው የጸጥታ ችግር ምክንያት ነዋሪው የተለመደውን የዕለት ከዕለት ተግባሩን ማከናወን እንዳልቻለና አንዳንዶችም ለችግርና ለረሃብ እየተጋለጡ ነው ይላሉ። በአካባቢው እየተንቀሳቀሱ ያሉትን ታጣቂዎች በተመለከተም ህዝቡ ጫካ ውስጥ ስለሚንቀሳቀሱት ማንነት እንዲናገር ሲጠየቅ ለህይወቱ ስለሚሰጋ አይናገርም። መንግስትም ታጣቂዎቹ ህዝቡ ውስጥ በመሆናቸው ሊለያቸው አልቻለም ሲሉ የችግሩን ውስብስብነት ይናገራሉ። በንግድ ስራ ላይ ተሰማርቼ ነበር የሚሉት ግለሰቡ ባለፉት 2 ዓመታት ውስጥ በአካባቢው በተከሰተው አለመረጋጋት ምክንያት ቀያቸውን ትተው ወደ ነቀምቴ እንዲሄዱ ከማድረጉ ባሻገር ስራቸውን መስራት ስላልቻሉ ከባንክ የወሰዱትን ብድር ለመክፈል መቸገራቸውን ለቢቢሲ ገልጸዋል። ለወራት የዘለቀው ያለመረጋጋት በአካባቢዎቹ ውስጥ ባለው የንግድና ሌሎች እንቅስቃሴዎች ላይ ተጽዕኖ በመፍጠሩ ብዙዎቹ ስራ ማቆማቸውን ጠቅሰው በዚህ ምክንያትም ከተወሰነ ጊዜ በኋላ ነዋሪው የሚበላውንም ሊያጣ ይችላል በማለት ይሰጋሉ። በተጨማሪም በአካባቢዎቹ የስልክና የሌሎች መገናኛ አገልግሎቶች ለወራት መቋረጣቸው ህዝቡ ስላለበት ሁኔታ በሌሎች አካባቢዎች ለሚገኙት ቤተሰቦቻቸውና በአጠቃላይ ሌሎችም እንዲያውቁ ለማድረግ ተቸግረው መቆየታቸውንም አንስተዋል። ቀደም ሲል ሲኖርበት ከነበረው ቄለም ወለጋ ሸሽቶ ነቀምቴ የሚገኘውና ለደህንነቱ በመስጋት ስሙን ለመናገር ያልፈለገው ወጣት ከቢቢሲ ጋር መነጋገሩ ራሱ ችግር ሊያስከትልበት ይችላል የሚል ስጋት ቢኖረውም የሚያውቀውን ለመናገር ፈቃደኛ ነበር። ወጣቱ እንደሚለው እነዚህ የምዕራብ ኦሮሚያ አካባቢዎች ከሌሎቹ ተለይተው በኮማንድ ፖስት ስር እንዲሆኑ በመደረጋቸው ነዋሪው ላይ የስነ ልቦና ጫና እየተፈጠረ ነው። በእኛ አካባቢ ትልቁም ትንሹም በስጋት ውስጥ ነው የሚኖረው በማለት ሁሉም ነዋሪ ከሁለቱም ኃይሎች አንጻር እየተጎዳ መሆኑን አመልክቷል። አክሎም ይህን ቃለ መጠይቅ ሳደርግ ከባድ ስጋት ውስጥ ሆኜ ነው፣ ከታየው ምን ሊገጥመኝ እንደሚችል በደንብ አውቃለሁ በማለት ለመናገርም አስቸጋሪ ሁኔታ ውስጥ እንዳለ ለቢቢሲ ገልጿል። ወጣቱ በመንግስት ኃይሎችና በታጣቂዎቹ መካከል ያለው ሁኔታ በቶሎ መፍትሄ አግኝቶ ወደ ተረጋጋ ህይወት መመለስ ይፈልጋል። ለዚህም ሰላማዊ መንገድ መፈለግ አለበት ይላል። ግጭቱ በሁለት ወንድማማቾች መካከል የሚደረግ በመሆኑ በጦርነት ከመጨረሻው መፍትሄ ይገኛል ብዬ አላምንም በማለት ለችግሩ በውይይት ሰላማዊ መቋጫ እንዲያገኝ ይመኛል። በአካባቢዎቹ ባለው ስጋት የተሞላበት ሁኔታ ነዋሪው ህዝብ እየተጎዳ እንደሆነና የጸጥታ ሁኔታ ከከተማ ይልቅ በገጠሩ አካባቢ አሳሳቢ እንደሆነና ብዙም መሻሻል እንደሌለ አመልክቷል። የቢቢሲ ዘጋቢዎች በነቀምቴ ከተማ በነበራቸው ቆይታ እንደተገነዘቡት ከከተማ ውስጥ ከጊምቢና ከደንቢዶሎ የተሻለ መረጋጋት ስላለ በአቅራቢያ ባሉ ወረዳዎች የሚኖሩ ሰዎች ካለባቸው ስጋት ለመሸሽ ወደ ከተማዋ መጥተው ይኖራሉ። በከተማዋ ያለው የንግድ እንቅስቃሴ ቀን ላይ መደበኛና ሞቅ ያለ ሲሆን፣ አመሻሽ 1 ሰዓት ላይ ግን በመንገዶች ላይ የሚንቀሳቀሰው ሰው ቁጥር በጣም ስለሚቀንስ ጭር ይላል። በከተማዋ ያሉ ባለሶስት ጎማ ተሽከርካሪዎች ወይም ባጃጆች ከምሽት 1 ሰዓት በኋላ መንቀሳቀስ ስለማይፈቀድላቸው ከ12 ሰዓት በኋላ የባጃጅ አሽከርካሪዎች ስራ የሚያቆሙበት ጊዜ እየደረሰ መሆኑን ሲናገሩ መስማት የተለመደ ነው። በዚህም ሳቢያ የከተማዋ እንቅስቃሴ ምሽት ላይ ይቀዘቅዛል። በነቀምቴ ከተማ ያሉት ባጃጆች በር እንዲኖራቸው ስለማይፈቀድ ሁሉም በር አልባ ሆነው ወዲያ ወዲህ ሲሉ በሌሎች ከተሞች ውስጥ ካሉ ተሽከርካሪዎች ለየት ብለው ይታያሉ። በከተማ ውስጥ በሚገኙ የተለያዩ ስፍራዎች ላይ የጸጥታ ኃይሎች ሰፍረው ስለሚገኙ እነሱ ባሉባቸው አካባቢዎች አቅራቢያ ማለፍ ለእግረኞች የተከለከለ መሆኑን የሚገልጹ ምልክቶች ይታያሉ። ለመጀመሪያ ጊዜ ወደ ከተማዋ የሚመጣ እንግዳ የጎላ የጸጥታ ችግርም ሆነ ስጋት አያጋጥመውም። ነዋሪዎች ግን የጸጥታ አካላት አንድ ችግር ቢያጋጥም ሊወስዱት ይችላሉ የሚሉትን እርምጃ በመስጋት በጊዜ ወደ ቤታቸው መሰብሰብን ይመርጣሉ። በአጠቃላይ በኮማንድ ፖስት ስር የምትገኘው ነቀምቴ ቀን ቀን መደበኛ ሞቅ ያለ እንቅስቃሴ ቢኖራትም አመሻሽ ላይ ግን ንግድ ቤቶች በጊዜ ስለሚዘጉና ሰውም ቀድሞ ወደ ቤቱ ስለሚገባ የነቀምቴ ምሽት ጭር ይላል ሲል ቢቢሲ አስነብቧል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ ይኸው ነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።